አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። በአላህ ፍቃድ ዛሬ የተጅዊድ ኪታብ እንጀምራለን። የክታቡ ስም ተይሲሩ አሕካሚ ተጅዊድ ይላል። ተይሲሩ ማለት ማቃለል ማለት ነው፣ ቀለል ማድረግ። አሕካም ህግጋቶችን፣ አተጅዊድ የተጅዊድ ህግጋቶችን ቀለል አድርጎ ማስተማር ማለት ነው። ለጀማሪ ነው የተዘጋጀችው ማለት ነው። የኪታቡ ባለቤት ዶክተር ያሕያ አልገውታኒ ይባላሉ። ታላቅ ከቁራዎች ናቸው ማለት ነው። ሼክ ናቸው። አላህ የጠበቃቸው በህይወት አሉ ማለት ነው። በመጀመሪያ ሙቀዲማቱን ወታዕሪፋት ብሎ ጀምሯል። ሙቀዲማቱን ማለት ብዛትን ነው የሚያሳየው፣ መግቢያዎች ማለት ነው። እና ወታዕሪፋት ይሄ ደግሞ መግለጽ ማለት ነው። ታዕሪፍ ማለት መግለጽ ወይ ማስተዋወቅ ነው። መልሱ ይሄ ጥያቄ ነው። አፍዋን ሱአል ጥያቄ ነው። ማ ታዕሪፉ ተጅዊድ ሉገተን ወስጢላህን፣ ማ ታዕሪፉ ተጅዊድ ሉገተን ወስጢላህን። ማ ታዕሪፍ በምንድን ነው የሚገለጸው? አተጅዊድ ተጅዊድ ሉገተን በቋንቋና ወስጢላህን በዑለሞች አገላለጽ። ቋንቋ ሲባል አረቦቹ ተጅዊድ የሚለውን ቃል በምንድን ነው ሲጠቀሙ የነበሩት? ተጅዊድ የሚለው ቃል በአማርኛ ማሳመር ነው። እስኪ ቋንቋ ሲባል ማሳመር የሚለውን ቃል አንድ አማርኛ ተናጋሪ ምን ብሎ ነው የሚረዳው የሚለው ነው። ይሄ በቋንቋ ደረጃ ይባላል። እስጥላህ ማለት ደግሞ የዑለሞች አገላለጽ ነው። ማሳመር ማለት ይሄ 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 ነው ብለው ትንታኔ የሰጡበት ማለት ነው። ናም አልጀዋብ መልሱ እንግዲህ አተጅዊዱ ሉገተን አተሕሲን። አተጅዊዱ ተጅዊድ ማለት ሉገተን በአረብኛ ቋንቋ ማለት ነው። አረቦቹ ሲጠቀሙበት የነበሩት በዚህ ቃል አተሕሲን ማሳመር የሚለውን ነው ከዚህ ቃል የሚረዱት ማለት ነው። ማሳመር የሚለውን ከዚህ ቃል ይረዳሉ ማለት ነው። ስለዚህ ተጅዊድ አረብኛ ነው። አተሕሲን ማሳመር ነው። ና አንድ ቋንቋ ውስጥ አንድ ትርጉም ያላቸው ሁለት ቃላቶች ሊኖሩ ይችላሉ። ነገር ግን እዚህ ጋር አሁን አረቦቹ ተጅዊድ የሚለውንም ማሳመር ብሎ ነው የሚረዱት፣ ታሕሲን የሚለውንም ማሳመር ብሎ ነው የሚረዱት ማለት ነው። ሁለቱንም ይጠቀማሉ። በቋንቋ ደረጃ ተናግሬያለሁ። አተጅዊዱ እስጢላህን በዑለሞች አገላለጽ ደግሞ ይላል። ተጅዊድ በዑለሞች አገላለጽ ደግሞ ዒልሙን እውቀት ነው። ተጅዊድ ማለት እውቀት ነው። ዩዕረፉ ቢሂ የሚታወቅበት፣ ኢዕጣኡ ኩል ሐርፊን ሐቀሁ፣ ኢዕጣኡ መስጠት፣ ኩል ሐርፊን ለእያንዳንዱ ፊደል፣ ሐቀሁ ሐቁም ማለት ነው። መብቶን መስጠት ነው። መብቶን መስጠት ነው። ይሄ ሲባል ፊደሎችን ከመውጫ ቦታቸው ማውጣት፣ የሚወፍረውን ማወፈር፣ የሚቀጥነውን ማቅጠን፣ ይሄ ነው። ወሙስተሐቀሁ የሚገባውንም መስጠት ነው። ወሙስተሐቀሁ የሚገባውንም መስጠት ነው። ጥብቀን ሊማ ተለቃሁ ልሙስሊሙን ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም። ጥብቀን ማለት እንደመጣ ማለት ነው። ሊማ ተለቃሁ ልክ ከረሱል ሰለላሁ ዐለይሂ ወሰለም አፍ እንደወሰዱ ማለት ነው። ተልቂም ማለት አንድ ሰው ከአንድ ሼክ እየሰማ ልክ ከአፉ እንደወሰደ የሚያስተላልፈው ነገር ነው ተልቂም የሚባለው ማለት ነው። ስለዚህ ተለቃሁ ልክ እንደወሰዱ አልሙስሊሙነ ሙስሊሞች አን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ማለት ነው እንደወሰዱት አድርገን ነው መቅራት ያለብን ማለት ነው። ና ስለዚህ ዒልሙን ተጅዊድ ማለት እውቀት ነው በዑለሞች አገላለጽ። ቢሂ ኢዕጣኡ ኩሊ ሐርፊን ለእያንዳንዱ ሐርፍ መስጠት፣ ሐቀሁ ሐቁን፣ ወሙስተሐቀሁ የሚገባውን፣ ጥብቀን እንደመጣ፣ ሊማ ተለቃሁ እንደወሰዱ ማለት ነው። አልሙስሊሙነ ሙስሊሞች፣ አን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ ሱብሓነሁ ወተዓላ መልእክተኛ እንደወሰዱ ማለት ነው። ሱአል ማ ሰመረቱ ዒልሚ ተጅዊዲ? ማ ሰመረቱ ምንድን ነው ፍሬው ጥቅሙ ማለት ነው። ዒልሚ ተጅዊድ የዒልመ ተጅዊድ የተጅዊድ እውቀት መማሩ ፍሬው ምንድን ነው? አንድ ነገር ፍሬ አለው። ፍሬው ምንድን ነው? አልጀዋብ ሰመረቱ ዒልሚ ተጅዊዲ صون اللسان عن الخطأ في كتاب الله عز وجل። ثمرة علم التجويد የተጅዊድ እውቀት ፍሬው صون اللسان ምላስን መጠበቅ ነው። عن الخطأ ከመሳሳት፣ في كتاب الله عز وجل የአላህ ሱብሓነሁ ወተዓላ ኪታብ ውስጥ አለመሳሳትም ማለት ነው። صون اللسان ምላሳችንን መጠበቅ ነው። عن الخطأ ከመሳሳት፣ في كتاب الله عز وجل የአላህን ሱብሓነሁ ወተዓላ ቁርአን ስንቀራ ማለት ነው አለመሳሳትን ነው። ስለዚህ ይሄንን እውቀት ከተማረን በኋላ በስርዓት ቁርአን መቅራት እንችላለን ማለት ነው። ልክ ፊደሉን አንቀይሮም፣ ፈትሓ፣ ከስራ፣ ዶማ የሚለውን አንቀይሮም፣ ኢድጋም ጉና ለማሳመር ብሎ የሚመጡ ብዙ አይነቶች አሉ ማለት ነው። ስለዚህ ሙሉ በሙሉ ከተማረን ቁርአንን አናበላሽም ማለት ነው። ናም ታይ ላይ ማ ፋኢደቱ ዒልሚ ተጅዊዲ? የተጅዊድን እውቀት መማር ፋይዳው ምንድን ነው? ጥቅሙ ማለት ነው። ፋይዳው ምንድን ነው? ልክ እንደ አማርኛ ፋይዳ ፋይዳ ነው። ፋኢደቱሁ ጥቅሙ አልፈውዙ ቢሪዳኢላሂ ተዓላ፣ አልፈውዙ መታደል ነው ማለት ነው። ቢሪዳኢላሂ ተዓላ በአላህ ሱብሓነሁ ወተዓላ ውዴታ ማለት ነው። ቁርአንን አስተካክለን ስንቀራ አላህ ሱብሓነሁ ወተዓላ ይወደናል። መዓ ሰፈረት ልኪራሚ በረራ ብሏል ረሱል ሰለላሁ ዐለይሂ ወሰለም። በጣም ንጹህ የሆኑ መላኢኮች ከእኛ ጋር ተቀምጠው ቁርአን ይሰማሉ ማለት ነው። በደንብ አሳምረን ስንቀራ መላኢኮቹ ላይ ያዳምጣሉ ጠጋ ብሎ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ይወደናል። የአላህን ውዴታ ደግሞ ቁርአንን አስተካክለን በመቅራታችን እናገኛለን ማለት ነው። ስለዚህ ይሄ ትልቅ ፋይዳ ነው። ማ ሑክሙ ተዓሉም ተጅዊዲ? ማ ሑክሙ ፍርዱ ምንድን ነው? ተዓሉም ተጅዊድ የተጅዊድን እውቀት መማር በእስልምና ፍርዱ ምንድን ነው? የተጅዊድን እውቀት መማር ፍርዱ ምንድን ነው? ናም ይሄ ፍርድ ሲባል የተጅዊድን እውቀት መማርና አለመማር መካከል ያለው በምንድን ነው የሚገለጸው ማለት ነው ትርጉሙ። የተማረ ሰው ምን ያገኛል፣ ያልተማረ ምንን ያጣል በሚለው ማለት ነው ዙሪያ ነው። ሁክሙ ተዓሉም ተጅዊድ የተጅዊድን እውቀት መማር ፍርዱ አሊፍ ሁለት ቦታ ከፍለዋል። አንደኛው ይሄ ነው ማለት ነው። አሊፍ ዒልሙ ተጅዊድ ነዘሪ ኪታብ ላይ እንደምንማሩ ነው። ዒልሙ ተጅዊድ ተጅዊድን መማር ነው።
النظري። النظري ማለት ኪታብ ላይ አይተን እንደምንማረው ማለት ነው። ነዘሪይ ማለት ማየት ነው። አያችሁ አይደለ? ኪታብ ላይ እያየን የምንማረው እና ከሼህ ጋር ሆነን ቁርአናችንን የምናስተካክለው የተለያየ ነው። ልክ ኪታብ ላይ አሁን እንደምንቀራ ማለት ነው። ይሄ ዒልመ ተጅዊድ ነዘሪይ ይባላል። አይ ማለት ማለት ነው። ማዕሪፈቱ ቀዋዒዲሂ፣ ማዕሪፈቱ ማወቅ ነው። ቀዋዒዲሂ መሰረቶቹም ማለት ነው። ወአሕካሚሂ ህግጋቱን ነዘሪየን በማየት ማለት ነው። ኪታብ ላይ እያየን መማር ነው። ማዕሪፈቱ ቀዋዒዲሂ መሰረቶቹን መማር ነው። ወአሕካሚሂ ህግጋቶቹን ነዘሪየን እያየን። ፈሃዛ ይህ እንግዲህ አሉ ሑክሙሁ ፍርዱ ፈርዱ ኪፋየትን ዐለል ኡመት ልእስላሚያ። ፈርዱ ኪፋያ ማለት ግዴታ፣ ይሄኛው ግዴታ አንደኛው አካል ከሰራ ከሌላው ላይ የሚወድቅ ማለት ነው። ፈርዱ ኪፋያ ማለት ለምሳሌ አንድ አካባቢ ውስጥ ስለዚህ እውቀት የሚያውቅ አንድ ሼኽ ካለ ከሌላው ላይ ይወድቃል ማለት ነው። ሁሉም አይገደድም ማለት ነው። ከኪታብ ላይ እያዩ መማር በሁሉም ሰው ላይ ግዴታ አይደለም። ግን ሁሉም ሰው አለማወቁም ደግሞ ችግር ነው፣ ይቀጣሉ ማለት ነው። የተወሰነ ሰው ከዛ አካባቢ ውስጥ ማወቅ አለበት፣ ሌላው እንኳ ባያውቅ ማለት ነው። ከሰፈር ውስጥ አንድ ሰው ሁለት ሰው ሊኖር ይገባል፣ ስለዚህ የሚያውቅ ማለት ነው፣ በችግር ጊዜ የሚጠየቅ። ስለዚህ ፈርዱ ኪፋያ ማለት አንደኛው አካል ከሰራ ከአንደኛው ላይ የሚወድቅ፣ ለምሳሌ ጀናዛን መከተል ግዴታ ነው። ነገር ግን እኛ ሀጃ አጋጥሞን የሚሸኘው ሌላ አካል ካለስ ከኛ ላይ ይወርዳል ማለት ነው። ወደ ሀጃችን መሄድ እንችላለን። ነገር ግን የሚሸኘው ሰው ከሌለስ፣ ሳይሸኝ ከቀረስ ሁላቸውም ይቀጣሉ። የተወሰነ ሸኝቶ የተወሰነ ግን ከተወ ከአንደኛው ላይ ይወድቃል ማለት ነው። እንደዛ ማለት ነው። አለል ኡመት ልእስላሚያ በእስልምና ህዝብ ላይ፣ በሙስሊሞች ላይ ማለት ነው። ኡማ ማለት ህዝቦች፣ አልእስላሚያ የህዝበ ሙስሊም ማለት ነው። በህዝበ ሙስሊም ላይ ፈርደ ኪፋያ ነው። አንደኛው ከሰራ ከአንደኛው ላይ ይወድቃል ማለት ነው። ስለዚህ ሁሉም ሰው ኪታብ ላይ ማወቅ አለበት። ካላወቅ ቁርአን አትቅራ አንለውም ማለት ነው። ሁለተኛው በአተጅዊዱል አመልዩ ወሁወ ኑጥቁል ቁርአን፣ አተጅዊዱል አመልይ ተብሎ ይጠራል። ሁለተኛው ደግሞ በስራ ማሳየት፣ በተግባር የምናሳየውና ኪታብ ላይ የምንቀረው የተለያየ ነው። በተግባር የምናሳየው ማለት ነው። ወሁወ እሱ ኑጥቁል ቁርአን ልከሪም ቁርአንን ማንበብ ነው። ኑጥቁ ማንበብ፣ ቁርአን ልከሪም የተከበረውን ቁርአን፣ አኑጥቀ ሰሂሃ ትክክለኛ የሆነ ማንበብን ማንበብ ማለት ነው። ከማ ነጠቀሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም ልክ የአላህ መልእክተኛ እንዳነበቡት ማለት ነው አድርገን ማንበብ። ፈሃዛ ሑክሙሁ ፈርዱ ዐይኒን ይሄ ደግሞ ፍርዱ ፈርዱ ዐይኒን በሁሉም ሰው ላይ ግዴታ ነው። ፈርዱ ዐይን ማለት እንግዲህ በሁሉም በእያንዳንዱ ሰው ላይ ግዴታ ነው። ልክ ረሱል ሰለም እንደቀሩት አድርጎ መቅራት። ቅድም ያልነው ይሄኛው እንደዚህ ነው፣ በዚህ እንደዚህ ነው፣ እንደዚህ ከሆነ እንደዚህ ነው የሚለው አይነት ነው ፈርዱ ኪፋያ የተባለው ኪታብ ላይ የሚቀረው ማለት ነው። ነገር ግን በትክክል ምላሳችንን ጠብቀን መቅራት ደግሞ በእያንዳንዱ ሰው ላይ ግዴታ ነው። ቁርአን ቃሪ ላይ፣ ቁርአን የቀራ ሰው ላይ ግዴታ ነው። ስለዚህ ማንኛውም ሰው ቁርአን ቀርቻለሁ ብለው ማበላሸት የለበትም ማለት ነው። ሼኽ ጋር ሄዶ በስርዓት መቅራት አለበት። ስለዚህ አላ ኩል ሙስሊም በሁሉም ሰው ላይ ግዴታ ነው። በሁሉም ሙስሊሞች ላይ ግዴታ ነው። ስለዚህ ይሄኛው ምንለው ልክ ክታብ ላይ ግዴታ ማወቅ አለብህ፣ ክታብ የተጅዊድን ክታብ ችለህ ማስቀራት አለብህ የምንለው አይነት አይደለም። ልክ ቁርአንን ከፍተን በስርዓት መቅራት ማለት ነው፣ ምላሳችንን ጠብቀን። ይሄ በሁሉም ሰው ላይ ግዴታ ነው። በዚህ ላይ ድርድር የለም ማለት ነው። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለመ አጅማዒን።